ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ብዝት ያደርግልኝ። እንግዲህ ያው ሰሞኑን ሰይፍን ፍለጋ ወይም ደግሞ አስገድዶ ማስለም በሚል የጀመርኩትን ክፍል 1ና ክፍል 2ን አቅርቤ ነበረ። እነሆ ደግሞ ዛሬ ክፍል 3ን ለማስደመጥ በዝግጅት ላይ ይገኛለሁ። ኢንሻአላህ መልካም ቆይታ እንዲሆንላችሁ እመኛለሁ። ይህንን ዝግጅት ግን ስትጀምሩ ሁላችሁም like ን በመጫን እንዲሁም comment ሀሳባችሁን በመስጠት እንደዚሁም ደግሞ ለሌሎች ወንድሞቻችሁና እህቶቻችሁ ይህንን ስራ ተደራሽ በማድረግ share በማድረግ ለዚህ ቻናሌ ቤተሰብ ለመሆን የፈለጋችሁ የ subscribe button ኑን በመጫን አዳዲስ ስራዎች ዘወትር ማለዳ ጠዋት ላይ እጃችሁ እንዲገባ ምክንያት ይሆናችኋልና ኢንሻአላህ ይህን በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። ወደ ዛሬው ጉዳያችን በቀጥታ እተላለፋለሁ። አስገድዶ ማስለም ክፍል 3። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና እንደገቡ ከአይሁዶች ጋር በሰላም አብሮ የመኖርና የትብብር ውል መፈረማቸው ይታወቃል። እያደር ግን ግጭቶች ተከስተዋል። ለምን ይሆን? በዚህ ርዕስ ስር ምክንያቶቹን በቅርበት እንመረምራለን። አይሁዶች በሮሞች በደረሰባቸው ጭቆና ምክንያት ወደ አረቢያ የተሰደዱ ህዝቦች ናቸው። ስረ መሰረታቸው ዕብራውያን ቢሆንም በሂደት አረባውያን ባህል፣ ቋንቋና ስልጣኔን ወርሰዋል። የጎሳዎቻቸውና የግለሰቦቻቸው ስም እንኳ አረባዊ ነበሩ። ከአረቦች ጋር በጋብቻ ተሳስረዋል። ይህም ሆኖ ግን የዘር ወገንተኝነታቸውን ትተው ከአረቦች ጋር ሙሉ በሙሉ አልተቀላቀሉም። በአይሁድነታቸው ይኩራሩ ነበር። አረቦችን በጣም በመናቅ መሐይማን በሚል ቅጽል ስም ይጠሯቸው ነበር። ኋላ ቀርና ልክ እንደ እንስሳት ቂላቂላቸው ማለታቸው ነው። የአረቦችን ገንዘብ በየትኛውም መንገድ አግኝቶ መብላት እንደሚፈቀድላቸውም ያምኑ ነበር። በመሐይማን አረቦች ላይ ምንም መንገድ የለብንም፣ ገንዘባቸውን ያለ አግባብ ብንበላ ከአላህ ዘንድ አንጠየቅም ስለሚሉ ነው። ሃይማኖታቸውን ለማስፋፋት ብዙም ጥረት አያደርጉም። ዋነኛ ሃይማኖታዊ ትውፊቶቻቸው ድግምት፣ ጥንቆላና መሰል ነገሮች ነበሩ። በመሆኑም ራሳቸውን የእውቀት ባለቤት፣ ለመንፈሳዊ አመራር የተገቡ አድርገው ያስቡ ነበር። በኑሮ ጥበብ የተካኑ ነበሩ። የፍራፍሬ፣ የተምር፣ የወይን ጠጅና የአልባሳት ንግድ በእጃቸው ነበር። ፍራፍሬዎችን፣ የወይን ጠጅና አልባሳት በማስገባትና ተምር ወደ ውጭ በመላክ እንደዚሁም ሌሎች ስራዎችን በመስራት ከአረቦች ከፍተኛ ትርፍን ያጋብሱ ነበር። በዚህ ብቻም አይወሰኑም። ለአረብ ባላባቶችና አዛውንቶች መሬታቸውን፣ አዝርዕቶቻቸውንና ሌሎች ንብረቶቻቸውን በመያዣነት ይዘው በአራጣ ገንዘብ ያበድሯቸዋል። እነርሱም በአራጣ የተበደሩትን ገንዘብ የገጣሚዎችን ከንቱ ውዳሴና የሰዎችን አድናቆት ለመሸመት ሲሉ ባልባሌ ነገሮች ይበታትኑታል። አይሁዶችም በመያዣነት የያዟቸውን ንብረቶች በጥቂት ዓመታት ውስጥ የራሳቸው ያደርጋሉ። አይሁዶች ከዚህ በቀር እጅግ ሲበዛ ተንኮለኞችና ሴረኞች ነበሩ። በጉርብትና በሚኖሩ የአረብ ጎሳዎች መካከል በቀላሉ ሊደርሱበት በማይችሉት አኳኋን ጥላቻ በመዝራትና አንዱን በሌላው ላይ በማነሳሳት የጦርነት እሳት ያቀጣጥላሉ። አረቦች ማባሪያ በሌለው ደም አፋሳሽ ጦርነት ውስጥ ሲገቡ እነርሱ ከዳር ሆነው ይመለከታሉ። በእርግጥ በገንዘብ እጦት ምክንያት ከጦርነት እንዳይሳነፉ የብድር ሸክም ያሸክሟቸው ነበር። በዚህ መልኩ በአንድ ድንጋይ ሁለት ወፍ እንዲሉ መንታ ጥቅምን ያገኛሉ። በአንድ በኩል አረቦችን በማዳከም የአይሁድ ስርዓታቸውን ሲጠብቁ፣ በሌላ በኩል በአራጣ እጥፍ ድርብ ትርፍ እያጋበሱ ሀብታቸውን ያደልባሉ። የስሪብ ወይም መዲና ውስጥ ሶስት ዕውቅ የአይሁድ ጎሳዎች ነበሩ። በኑ ቀይኑቃ፣ በኑ ነዲር፣ በኑ ቁረይዟ። በኑ ቀይኑቃዎች የኸዝረጅ ወዳጆች ሲሆኑ የሰፈሩትም መዲና ውስጥ ነበር። ቀሪዎቹ ሁለቱ የአውስ ወዳጆች ሲሆኑ የሰፈሩት በመዲና ዙሪያ ነበር። በአውስና በኸዝረጅ መካከል ከጥንት ዘመን ጀምሮ የጦርነት እሳት ያቀጣጥሉ የነበሩት እነዚህ ጎሳዎች ሲሆኑ በቢአስ ጦርነት ወቅት ከየወዳጆቻቸው አረቦች ወግነው የጦርነቱ ቀጥተኛ ተሳታፊዎች ሆነዋል። አይሁዶች እስልምናን በጥላቻ ዓይን መመልከታቸው የሚጠበቅ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የእነርሱ ዘር ስላልሆኑ አእምሮና ስሜታቸውን የተቆጣጠረው የዘረኝነት ስሜት ሊሰክን አልቻለም። በተጨማሪም የእስልምና መልእክት ሰዎችን የሚያግባባና የሚያዋህድ፣ የጥላቻን እሳት የሚያጠፋ፣ በሁሉም ጉዳዮች ታማኝነትን፣ የተፈቀደና ንጹሕ ገንዘብን ብቻ መብላትን የሚያስተምር በመሆኑ የየስሪብን አረብ ጎሳዎችን በማስማማት ከአይሁድ ተንኮል ይታደጋል። የአይሁድ የንግድ እንቅስቃሴ ይቀንሳል። የሀብታቸው ዋነኛ ምንጭ ሆነው የአራጣ ስርዓት ይቀራል። ምናልባትም አረቦች ለዘመናት በአይሁዶች ተንኮላማ ስርዓት ያለ አግባብ የተነጠቋቸው መሬቶች፣ የአትክልት ቦታዎችና ሌሎች ንብረቶችን ወደ ኋላ መለስ ብለው በማስላት ለማስመለስ ያስቡ ይሆናል። እስልምና የስሪብ ውስጥ መሰረት ለመያዝ እየሞከረ መሆኑን ካወቁበት ዕለት አንስቶ ይህን ሁሉ ከስሌት ውስጥ በማስገባት ክፉኛ ጠሉት። የአላህን መልእክተኛም ሰለላሁ ዐለይሂ ወሰለም መዲናን ከረገጡበት ዕለት አንስቶ ክፉኛ ጠሏቸው። ይሁንና ይህን ጥላቻቸውን ይፋ ለማድረግ አልቸኮሉም። ኢብን ኢስሐቅ የአማኞችን እናት ሶፊያን በመጥቀስ ያሰፈሩትን ዘገባ ይህን የአይሁዶች የጥላቻ ስሜት በጉልህ ያሳየናል። ሶፊያ እንዲህ ሲሉ አውግተዋል። ለአባቴና ለአጎቴ አቡ ያሲር በጣም ተወዳጅ ልጅ ነበርኩ። ከልጆቻቸው ጋር ሲያገኙኝ እኔም ብቻ ነጥለው ይወስዱኝ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና በመግባት ቁባዕ ላይ ከበኒ አምር ቢን አውፍ ዘንድ ሲያርፉ አባቴ ሁየይ ቢን አኽጠብና አጎቴ አቡ ያሲር ቢን አኽጠብ በጠዋት ወጥተው ፀሐይ ከገባች በኋላ በድካም ዝለው ተመለሱ። ዘወትር እንደማደርገው እየሮጥኩ ወደ እነርሱ ሄድኩ። በሐሳብ ከመዋጣቸው የተነሳ ትኩረት ነፈጉኝ። አጎቴ አቡ ያሲር በእርግጥ እርሱ ነው በማለት አባቴን ሲጠይቅ ሰማሁ። በአላህ እምላለሁ እርሱ ነው አለ። ታውቀዋለህ? ይህንን ታረጋግጣለህ? አለው። አዎ አለ። ስለ እርሱ ምን ስሜት አለህ ሲል ጠየቀው። በአላህ እምላለሁ በሕይወት እስካለው ድረስ እጠለዋለሁ አለ። አብደላህ ቢን ሰለማህ የሰለሙበትን ሁኔታ አስመልክተው ኢማም ቡኻሪ ያሰፈሩት ዘገባም ይህንኑ ያመለክታል። ይኸውም አብደላህ ከአይሁድ ዋነኛ የሃይማኖት አዋቂዎች መካከል አንዱ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና መግባታቸውን ሲሰማ ፈጥኖ ወደ እርሳቸው ዘንድ መጣ። ነቢይ እንጂ ሌላ ማንም የማያውቃቸውን ጥያቄዎች አቀረበላቸው። መልሳቸውን ሲሰማ እዚያው ባሉበት ወዲያውኑ አመነ። ከዚያም አይሁዶች ስም በማጥፋት የታወቁ ሕዝቦች ናቸው። ስለ እኔ ሳትጠይቃቸው በፊት መስለሜን ካወቁ ስሜን ያጠፉታል አላቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ወደ አይሁዶች መልእክት ላኩባቸው። መጡ። አብደላህ ቢን ሰላም ከቤት ውስጥ ገብቶ ተደበቀ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ስለ አብደላህ ቢን ሰላም ያላችሁ እይታ እንዴት ነው በማለት ጠየቋቸው። አዋቂያችን፣ የአዋቂያችን ልጅ፣ ደግና የደጋችን ልጅ ነው አሉ። በሌላ ዘገባም አለቃችንና የአለቃችን ልጅ በማለት መለሱ። በሌላ ዘገባም ደግና የደጋችን ልጅ፣ በላጫችንና የበላጫችን ልጅ አሉ። መልእክተኛውም ሰለላሁ ዐለይሂ ወሰለም ከሰለመ ምን ትሉታላችሁ አሏቸው። አላህ ከዚህ ድርጊት ይጠብቀው ሲሉ መለሱ። በዚህ ጊዜ አብዱላህ ከነበረበት በመውጣት ከአላህ ሌላ አምላክ እንደሌለና ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ አለ። እነርሱም ክፉና የክፉአችን ልጅ ነህ በማለት ክፉኛ ሰደቡት። በሌላ ዘገባ እንደተወሳው አብደላህ እንዲህ አላቸው፣ አይሁዶች ሆይ አላህን ፍሩ፣ ከእርሱ ሌላ አምላክ በሌለው አላህ እምላለሁ። ሙሐመድ የአላህ መልእክተኛ መሆኑንና እውነተኛ መልእክት ይዞ እንደመጣ በእርግጥ ታውቃላችሁ አላቸው። ዋሻህ አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና በገቡበት ቅጽበት ከአይሁዶች ጋር የነበራቸው የመጀመሪያ ተሞክሮ ይህንን ይመስላል። አይሁዶች የመልካም ጉርብትና መርህን በመጣስ በየጊዜው ሙስሊሞችን ማወክን ቀጥለዋል። ይህ ተንኮልና ስርዓት አልበኝነታቸው ከሙስሊሞች ጋር ሲያጋጫቸው ቆይቷል። በመጨረሻ ከመዲና ተጠራርገው እንዲወጡ አድርጓቸዋል። የአይሁዶች ሴራ ናሙናዎች ይቀጥላል።